የአፍሪካ ህብረት ጉባኤን ለማስተናገድ አዲስ አበባ ዝግጅቷን እያጠናቀቀች ትገኛለች። በኢትዮጵያም አፍሪካን የሚመስሉና አፍሪካውያንንም የሚያጎሉ ተግባራት እንዲኖሩም ይጠበቃል። በዚህም ምክንያት ለጉባኤው በርካታ ዝግጅቶች እየተደረጉ ነው። ኢትዮጵያ ለአፍሪካ ነጻነት በርካታ አስተዋጽኦን ያበረከተች ሀገር ናት። በቅኝ ግዛት ዘመን አፍሪካውያን በነበሩበት ጊዜም ነጻነታቸውን እንዲያገኙ ላበረከተችው አስተዋጽኦ በተለይም የአፍሪካ አንድነት ድርጅት ሲመሰረት አዲስ አበባ ላይ እንዲሆን ተደርጓል። በየዘመናቱ የሚደረገው የመሪዎች ስብሰባውም አዲስ አበባ ላይ ይከናወናል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ዘንድሮም በአዲስ አበባ ሊከናወን ቀናቶች ናቸው የሚቀሩት። ለዚህም በርካታ ዝግጅቶች ተደርገዋል። እኛ የምንገኝበት በዚህ መስቀል አደባባይ ደግሞ በርካታ የአፍሪካ ሀገራት ባንዲራዎችና የየሀገራቱ ታሪክም እዚህ ተቀምጧል። ጎብኚዎችም በዚህ በመገኘት ስለ አፍሪካ ያላቸውን ስሜት አጋርተውናል።
አፍሪካን በእውነት እኔ በጣም ነው የምወዳት። ኢትዮጵያ የተቀዳሚ የአፍሪካ አንድነት ጽሕፈት ቤት መሆኗን በጣም የሚያስደንቅ፣ የምንኮራበት፣ የአፍሪካን አንድነት ኢትዮጵያ እንደምትፈልግና ትላንትም ታሪክ የነበራት ሀገር ዛሬም የበለጠ ታሪክ እንደምትሰራ፣ አንድነታችን ከእንግዲህ ወዲህ ይጠናከራል፣ ያድጋል እንጂ ወደ ኋላ አይልም።
አፍሪካውያን የራሳቸው ውበትና color ያላቸው ህዝቦች ናቸው። በተለይም ከጊዜ ወደ ጊዜ የአፍሪካውያን ልብሶች ደግሞ በዚህ በኢትዮጵያ ውስጥም እየተለመዱ ይገኛል። የኢትዮጵያንና የአፍሪካን color አንድ ላይ በማድረግም የተለያዩ ዲዛይኖች እየተሰሩ ነው የሚገኙት። 1888 ዲዛይን ጋር ዛሬ ተገኝተናል። በዚህ ሱቅ ደግሞ በርካታ የአፍሪካ ልብሶች እየተሰሩ ናቸው። አብራችሁን ሁኑ። ጤና ይስጥልን። እንዴት አለሽ? ሰላም ነው።
የምንይዛቸው ደግሞ እንደምታየው የአፍሪካ ጨርቆች ናቸው። ስራችን ሙሉ አፍሪካን ያካተተ የሀበሻ ቀሚስንም እንሰራለን። የአፍሪካ የሚባሉትን ከእያንዳንዱ ሀገር የሚመጣውትንም አንድ ላይ ነው የምንሰራው። ከ3 እና ከ4 ዓመት ወደዚህ ባሉት አመታት ላይ በደንብ እየተለመደ ነው። እኔ ከጀመርኩኝ almost 2 ዓመት ምናምን ሊሆነኝ ነው። በደንብ ገበያው በደንብ ደርቷል አሁን ላይ ማለት ነው። ለሰርግ፣ ለልደት እንዲያውም ለመልስ ሁላ ተጀምሯል አሁን ላይ። በዚህኛው ዓመት ደግሞ ለጥምቀት በ group ሁላ የሚያሰሩ ልጆች መጥተው ነበር።
አሁን ላይ በርካታ ወጣቶች ከምዕራባውያን ይልቅ የተለያዩ የአፍሪካን የባህል አልባሳት ለአንዳንድ ዝግጅቶች የመጠቀም ልምዳቸው ከጊዜ ወደ ጊዜ እያደገ መምጣቱም ይገለጻል።
አሁን ላይ በደንብ እኛ ጋር እንደ customer፣ እንደ ደንበኛ እየሆነ ያለው ወጣቱ ነው። ስለዚህ ወደ ዋና ወደ source ኡ እየተመለስን ነው የሚለውን ነገር በደንብ እንትን እንላለን ማለት ነው። የተለያዩ አፍሪካ ሀገራት ላይ print ተደርገው የሚላኩልን ጨርቆች ናቸው። ከናይጄሪያም ከኮንጎ የምናስመጣቸው ናቸው። እነዚህ የትራስ ጨርቆች ደግሞ እዚሁ በሀገራችን print ተደርገው የሚሰሩ ጨርቆች ናቸው። እነሱን ነው ወደ ትራስነት የቀየርናቸውና እንደምታያቸው colorful ናቸው። ባህላችንን ይገልጻሉ። ፊደሎቻችን አለባቸው። ይኸው እዚህ ጋርም እንደምታየው ሹሩባ የምትሰራ ሴት ናት ያለችው እና ባህላችንን በደንብ ማንጸባረቅ ይቻላል።
አልባሳቱ በኢትዮጵያውያንና በሌሎች አፍሪካውያን ያለውን መቀራረብ እንዲሁም አንድነት የበለጠ የሚያጎላ ከመሆኑም ባሻገር ተወዳጅ እየሆኑ መምጣታቸውንም ሸማቾች ገልጸዋል።
ኢትዮጵያ የአፍሪካ ነፃ ሀገር እንደመሆኗም አንጻር ይሄኛው እኛ ሀገር ላይ በፊት እንደ አስተሳሰባችን እኛ አፍሪካዊ አይደለንም የሚለውን ነገር አለብን እና ይሄኛው ልብስ ደግሞ በአሁኑ ሰዓት አፍሪካዊ እንደሆንንና የአፍሪካ መገለጫ እንደሆነም ስለሚያሳይ በጣም አሪፍ ስራ ነው በአሁኑ ሰዓት የተደረገው። በፊት እንደዚህ አይነት ነገር አልተለመደም። አሁን ግን ኢትዮጵያና የአፍሪካን የአቀራረብ ሁኔታ የበለጠ የሚያሳድገው ይሆናል።
ኢትዮጵያና ኢትዮጵያውያን አሁንም እንደ ወትሮው የአፍሪካን አንድነት ከወንድሞቻቸው አፍሪካውያን ጋር አስጠብቀውም ይቀጥላሉ።